ሰላም ተመልካቾቻችን፣ ሳምንት በክፍል አንድ እንደራሴ ፕሮግራማችን የአገር ውስጥ መፈናቀል መንስኤዎች ምንድን ናቸው፣ መፈናቀል በማህበረሰብም ሆነ በሀገር ላይ ያሳደረው ተጽዕኖና መፍትሄዎቹ ላይ የተሰሩ ስራዎችን በሚመለከት መወያየታችን ይታወሳል። ዛሬም በክፍል ሁለት ፕሮግራማችን የእርዳታ ተደራሽነትና የመንግስት ዝግጁነት፣ አሁን በተጨባጭ ተፈናቃዮች ያሉበት ሁኔታ እንዲሁም ዘላቂ መፍትሄዎች ላይ ውይይታችንን የምንቀጥል ይሆናል። አብራችሁን ቆዩ።
መፈናቀሉን በተመለከተ ያደረሰው ጉዳት ወይዘሮ ልበል ወይዘሮ ሙሉ በደንብ እንትን ብለዋለች። ቀላል አይደለም። አንደኛ physical የአካል ጉዳት ደርሷል፣ የንብረት ጉዳት ደርሷል፣ የስነ ልቦና ጉዳት ደርሷል። ምንም ጥርጥር የለውም። አንዳንዶቹ ከዛ ሲፈናቀሉ ሙሉ ንብረታቸው ነው አጥተው ጥለው ነው የሄዱት። አንዳንዶቹ ቤታቸው ተቃጥሏል። የደረሰው damage ቀላል አይደለም። ይሄንን ጉዳት በተመለከተ መንግስት ሰፊ የራሱ የሆነ ጥናት አድርጎ ነው by the way ይሄን ምላሽ ለመስጠት ማን ነው stakeholder ኡ? ለምሳሌ የጠፋው ጥፋት አለ፣ የደረሰው ጉዳት አለ። ይህን ጉዳት ለመካስ የትኛው አካል የትኛውን የስራ ድርሻ ቢወጣ ነው ሙሉ recovery ሙሉ ለሙሉ ወደ normalization የማምጣት ስራ የሚሰራው የሚለውን ነገር አይተን በፌዴራል ደረጃ በክብርት ወይዘሮ ሙፈሪያት የሚመራ task force ነው ያቋቋምነው መጀመሪያ ማለት። ይሄ ማለት ጤና ያለበት፣ ትምህርት ያለበት፣ የትምህርት ሚኒስቴር ያለበት፣ የጤና ጥበቃ ሚኒስቴር ያለበት፣ የውሃ ሚኒስቴር ያለበት፣ የእርሻ ሚኒስቴር ያለበት፣ ሌሎችም የፌዴራል የጸጥታ ተቋማት በሙሉ ያሉበት ትልቅ ሀገራዊ task force ነው የተቋቋመው ማለት ነው። ለምን damage ኡ multidimensional የሆነ damage ስለሆነ የተከሰተው እነዚህን multidimensional የሆኑ damage ኦችን address ለማድረግ የሚመለከታቸው አካላት ሁሉ፣ ባለድርሻ አካላት ሁሉ መግባት መቻል አለባቸው ማለት ነው። ጤና ሙሉ ለሙሉ የፌዴራልና የክልል የጤና ቢሮዎች ተቀናጅተው የጤና ጉዳይን በተመለከተ ሙሉ ኃላፊነት ወስደው እንዲሰሩ። ይሄ ብቻ አይደለም። አሁን ለምሳሌ gender based violence፣ ይሄ ምንድነው? የጾታ ጥቃት፣ የህፃናት ጉዳይ፣ የ protection ጉዳዮችን በተመለከተ በሙሉ እነዚህን ጉዳዮችን በተመለከተ ከ UN ም ጋር ከ UNHCR ለምሳሌ fully በዚህ involve አድርጎ ሌሎችም NGO ዎች አሉ፣ ዩኒሴፍ፣ የተለያዩ ድርጅቶች፣ ኦቻ፣ እነዚህን ድርጅቶች ጋር በመስራት እያንዳንዱ የ psychosocial problem ኦችን፣ የ protection problem ኦችን seriously address ተደርገው ነው IDP camp ም ላይ ከተመለሱ በኋላ ለመመለስ ደግሞ ዝም ብለን አይደለም። አሁን እነዚህን ለምሳሌ የጸጥታ ስጋት እያለ ዜጎቻችን የጸጥታ ስጋት ወዳለበት ቦታ ዝም ብለን ለመመለስ አንችልም።
እሱን እንመለስበታለን በኋላ ላይ። አቶ ዜኑ ይቅርታ ለሌሎች እድል ልስጥና አቶ አይድሮስ፣ በእናንተ ኮሚሽን በኩልስ የተደረገው ድጋፍ ለምሳሌ አፋጣኝ የሆነ እርዳታ ለማድረስ ተመሳሳይ የሆኑ ነገሮች የሉም፣ ከቦታ ቦታ ልዩነት አለ የሚሉ ሰዎችም ስላሉ ምን ይመስል ነበረ?
እሺ፣
እንደ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ከሚደረጉ ድጋፍ አንጻር ለተጠየቁ ጥያቄ እኛ የስታንዳርድ አለን። የተለያዩ ከአቅም በላይ ካልሆኑ በስተቀር በየትኛውም ሰዓት ጉዳቱ ከደረሰበት ወይም የተፈናቀለ ህብረተሰብ በ72 ሰዓት እንደርሳለን። የመጨረሻው standard time ኣችን 72 ሰዓት ነው። ነገር ግን ምናልባት የመሰረተ ልማት ችግር ካለ፣ የውሃ ሙላት፣ የመንገድ፣ የድልድይ መሰበር፣ እነዚህ አጋጣሚዎች ካሉ ግን በተባለው ሰዓት ላይደርስ ይችላል። ዞሮ ዞሮ ግን በምንም ቢሆን በተለያዩ አማራጮች እነዚህ በመፈናቀል ጉዳቱ ለደረሰባቸው ዜጎቻችን ያው እጅግ በአንዳንድ ቦታ ያው ቅሬታ የሚቀርብ ቢሆንም እጅግ በሚያስደንቅ ሁኔታ ለሌላውም ተሞክሮ በሚሆን ሁኔታ ስንደርስ ነበር። ለምሳሌ ከክቡር ጠቅላይ ሚኒስትራችን እንደሰማችሁ የጌዲኦ ጉጂ የሁለተኛው ዙር ግጭት መፈናቀል ስነሳ እነሱ መጋቢት 30 ሪፖርት አደረጉ። እኛ 1 ደርሰናል። Already በአንድ አስፈላጊው ነገር ተጓጉዞ እዛ እንዲደርስ ተደርጓል። የሶማሌ ክልልን ብትመለከችው ነሐሴ 26 2009 ነው መነሻው። የዛን ጊዜ በጅጅጋና በዙሪያ ላሉት ተፈናቃዮች ወይም ወደ ባሌ አካባቢ ለገቡት ተፈናቃዮች በዚሁ ባነሰ ስታንዳርድ ነው። የቡራዩም በ3 ሰዓት ነው የደረስነው እኛ የቡራዩ ተፈናቃዮች መሰረተ ልማቱ የተመቻቸ ስለሆነ፣ የአማራ ክልል የተወሰነ ደቂቃ ሰዓቶችን ቢጨምርም በዛው ነው የደረስነው። ስለዚህ በእጃችን ባለነው በምንይዘው መጠባበቂያ ክምችት ጋር አያይዘን አልፎ አልፎ የ resource እስኪገዛ ድረስ process የሚወስዱ ጉዳዮች አሉ። ከዛ ባሻገር እኛ በተቻለ መጠን በተቀመጠው ስታንዳርድ መሰረት የልብስ፣ የምግብ፣ የአልባሳት እና የቁሳቁስ ድጋፍ እናቀርባለን።
ቀድሞ ግን የሚዘጋጅ ነገር አለ?
የቀድሞ የሚዘጋጀው በመሰረቱ የተፈጥሮ አደጋ ቀድመን ነው የምንዘጋጀው። ሁለት ዳሰሳ ጥናቶች አሉ። የበልግና የመኸር የሚባሉ አሉ። በነዛ ሰርተን ቀድመን እናውቃለን። የተፈናቃይ ግን አይታወቅም። ድንገት ነው፣ sudden ነው የሚከሰተው። በአጋጣሚ ስለሚከሰት ቀድሞ ለመዘጋጀት ለምሳሌ አሁን ቤታችሁ እየኖራችሁ ትፈናቀላላችሁ ብለን አናስብም። እኛ የምናስበው በተፈጥሮ የሚደርሱ ለምሳሌ የዝናብ ወቅት ከሆነ ቀድመን እንዘጋጃለን። ለጎርፍ ለምሳሌ ለጎርፍ ተጋላጭ የሆኑ አካባቢዎች አሉ። የአዋሽ ተፋሰስ የላይኛው አዋሽ፣ የታችኛው መካከለኛው አዋሽ አለ። የጊቤ አካባቢ ደግሞ አለ። እነዚህ ተፋሰሶችን በተመለከተ በዝናብ ወቅት እንዘጋጅ። ግን የተፈናቃይ ከዚህ ይለያል። ባህሪ ውስብስብ ነው። ድንገት ነው የሚከሰተው። እዚህ አካባቢ ችግር አለን ብለን ሳናስብ ነው። ለምሳሌ አሁን አማራ ውስጥ በቅማንትና በአማራ መካከል የተካሄደውን ግጭት ብንመለከት ይነሳል ብለን አስበንም አናውቅም። በኛ እዛ አካባቢ ለምሳሌ አንድ ህዝብ ነው፣ አንድ አካባቢ ለብዙ ጊዜ የኖረ ነው። ከአሁን በፊት የነበሩ ምንም አይነት የወሰን ግጭት የተለያዩ ነገሮች አልነበሩም። ያን ያህል ለዚህ የሚያጋልጥ ብለን አላሰብንም። ድንገት ተከሰተ፣ ሄዱ። በጌዲዮና በጉጂ ብትመለከች ጌዲዮና ጉጂ አንድ ግንድ ናቸው። ሁለቱ አንድ ህዝብ ነው። እንዲህ አይነት መፈናቀል ይከሰታል ብለን አላሰብነው። ግን ከተከሰተ በኋላ ነው ለተፈናቃዮች የምንደርሰው።
ድንገት መከሰቱ ግን ቶሎ መድረሱ ላይ ተጽዕኖ አያሳድርም?
አለው። ከእንግዲህ ከአቅማችን አንጻር ቅድም ከተገለጸው አንጻር ክምችት ከሁለት
እንግዲህ ክምችት አላችሁ። ለምሳሌ basic የሆኑ ነገሮች አሁን ምግብ ለምሳሌ reserve አለ ቶሎ ለማድረስ።
ልገልጽላት ነው።
ጥሩ
ከምግብ አንጻር ምንም ችግር የለብንም። እኛ reserve አለን፣ strategic reserve አለን። ከትራንስፖርት መስታር strategic fleet ትራንስፖርት አለን፣ ዕለት ደራሽ የእርዳታ አጓጓዥ ድርጅት አለን። እኛ አጋጣሚው ምንድነው? እነዚህ ከገበያ ላይ የሚገዙ ሳይጠበቁ የሚመጡ አሉ። እነዛ እስኪሟሉ ድረስ የተወሰነ ሰዓት ይወስዳል። ያም ሆኖ ከ72 ሰዓት ስታንዳርዱ አያልፍም።
ጥሩ።
በስታንዳርዱ እንደርሳለን።
አቶ ገረመው፣ እናንተ ደግሞ በተለያየ ጊዜ አሁንም በቅርብ ጊዜም ተፈናቃዮች ያሉበትን ሁኔታ እየሄዳችሁ የመስክ ምልከታ ታደርጋላችሁ፣ ትፈትሻላችሁ። ምንድን ነው ያሉበት ደረጃ አሁን?
Okay፣ እንግዲህ ያው ባለፈው አንድ ከ2 ወር በፊት እንደ ሕዝብ ተወካዮች ምክር ቤት አንድ የተለያየ ቡድን ተሰማርቷል በየአቅጣጫው በሁሉም አካባቢ ማለት ነው። የተፈናቃዮች ያሉበትን ሁኔታ ለማወቅ ማለት ነው። በዛን ሰዓት በተደረገው ያው የመስክ ምልከታ ሁሉም በተሰማራበት አካባቢ ያለውን ነገር ተጨባጭ ነገር ይዞ ነው ተመለሰው። ከዛ አንጻር ያው በተጠናቀረው ሪፖርት እንደገና የሚመለከታቸው አካላት እንደው ምክትል ጠቅላይ ሚኒስትሩ በተገኙበት ማለት ነው፣ የሰላም ሚኒስቴሩን በተገኙበት፣ ሁሉም ባለድርሻ አካላት በተገኙበት ጉዳዩ ተገምግሟል። አሁን ሲነሱ የነበሩ የሰብአዊ ችግሮች፣ አሁን ከምግብ ጋር ተያይዞ መቅረብ የሚገባቸው ነገሮች፣ ከጤና ጋር ተያይዞ ያሉን ነገሮች ሁሉ በቦታው ተገኝቶ ምን ደረጃ ላይ አለ፣ አሁን መጠለያን በተመለከተ ምን ደረጃ ላይ አለ የሚለውን አይቶ ነው የተመለሱት እና በዛ መሰረት ሪፖርት ቀርበዋል ምክር ቤቱ። በቀረበው ሪፖርት መሰረት ያው ምክር ቤቱ ከባለድርሻ አካላት ጋር ተወያይቶ በዕለቱ ውሳኔ አስተላልፈዋል። በአንዳንድ ጉዳዮች ላይ ማለት ነው። አንድ ያስተላለፈው ውሳኔ ምንድን ነው? ከግኝቱ ምን ነበረ? አንድ ሕግ እየተከበረ አይደለም። ህዝቡም የሚያነሳው ነው። እስከ ታችኛው ክፍል ሕግ እየተከበረ አይደለም። የሚያፈናቅሉን ሰዎች በሕግ ስር እየዋሉ አይደለም። ተመልሰን ወደ ቀያችን እንዳንገባ እንፈራለን።
የሚሉ ነገሮች ነው ሲያነሱ የነበረውና ስጋቱ በጣም የከፋ ስጋት ውስጥ ነው የነበሩ አካባቢዎችም ነበሩና ከዛ አንጻር እና እንደገና ከምግብ ጋርም ከመጠለያ ጋርም ተያይዞ የነበሩትን ነገሮች አይቶ እንደገና ውሳኔ አንድ ሕግ በማስከበር ዙሪያ መንግስት ቆርጦ መግባት እንዳለበት seriously በህገ መንግስቱም በቃ መከበር አለበት፣ ህጉ መጠበቅ አለበት፣ በህግ በላይነትም መከበር አለበት ተብሎ አንድ እንደ ውሳኔ እንደ ምክር ቤት የተላለፈ ነገር አለ። ሁለተኛው ምናልባት ተፈናቅሎ ያሉት አካላት የህብረተሰብ ክፍላችን ቶሎ ወደ ቦታቸው መመለስ አለባቸው። አንድ የክረምት ጊዜ እየመጣ ነው። የተፈናቀለው ገበሬ ህዝብ ነው፣ አምራቹ ነው። ያ ወደ ቤቷ ተመልሶ ክረምቱ ሳይመጣ ወደ ምርቱ ማምረቱ መግባት አለበት ከሚል አንጻር በምክር ቤቱ በጣም ውይይት ተደርጎበት መግባባት ተደርሷል። ከዛም በመነሳት ያው ሰላም ሚኒስቴር እና ሌሎችም የባለድርሻ አካላት ወደ ስራቸው ተመልሶ የሰሩ ስራ አለ ማለት ነው። ከዛ አንጻር እኛ ደግሞ ከዛ በኋላ በዚሁ አንድ ሌላው አንድ ወር አካባቢ ያስቆጥራል። እንደገና 2 ሳምንት እንደገና በዚህ ሰሞን የተደረገ የመስክ ምልከታ አለ። በመስክ ምልከታው እንግዲህ ሶስት ቡድን ነው የተሰማራ። የኛ ደግሞ በብዛትም ስለሌለን አንድ የተሰማራው ወደ ምስራቁ ክፍል ነው፣ ሌላው ወደ ደቡብ ክፍል ነው፣ ሌላው ደግሞ በአማራ ክልል እና በቤንሻንጉል መካከል ባለው ወሰን አካባቢ ባለው ሁኔታ ነው የተሰማራውና የእኛ ስምሪት እንግዲህ እንደ ቋሚ ኮሚቴ በስራችን ያሉትን ሁሉንም በአካባቢ ያሉትን ማየትና ያለበትን ደረጃ መገንዘብ ነው እና ያለውንም ደግሞ በየደረጃው ካሉ አካላት ጋር ተነጋግረው አንዳንድ ነገሮችን አቅጣጫ እየሰጡ ወደ ማጠቃለያ መምጣት ነው እና ከዛ አንጻር አሁን በምስራቁ በኩል የተሰማራው ቡድን ያየው ምንድን ነው? አሁን ያለበት ሁኔታ ህብረተሰቡ ወደ እንግዲህ መፈናቀሉ ቆይቷል። ወደዛ አካባቢ ወደ ሶማሊያ አካባቢ ያሉት መፈናቀሉ ቆይቷል። አሁን ወደ ከተፈናቀሉት ውስጥ በብዛት ወደ እንትናቸው ተመልሷል፣ ወደ ቀያቸው እንደተመለሱ ያሉት ደግሞ በዛው ቦታ ላይ ድጋፍ እየተደረገላቸው እንደሆነ አይቷል። ነገር ግን አሁንም መታየት አለባቸው ተብሎ እንደ ቡድኑም የተለየው ነገር ምንድን ነው? አንድ በዛ አካባቢ ላይ እንግዲህ የቆየ ሸራ አሁን የተከሰተ መጠለያ አካባቢ ላይ ማለት ነው የመቀዳደድ አሁን ዝናብን ፀሐይን የሚፈራረቅ ሁኔታዎች እንደገና ደግሞ ያ ቦታ የተጠጋጋ እንደመሆኑ መጠን ለወረርሽኝ ራሱ ያ የሚያጋልጥና ችግር ያለበት የሽንት ቤት ችግር የሚቀርቡት ምግቦች ደግሞ አንዳንድ ነገሮች quality ላይ ጥራት ላይ እና ራሱ ብዛቱ ላይ አሁን በመለኪያ ነው የሚሰጠው። By the way እነሱ የሚሰጡት አደጋ ስጋት የሚሰጠው በእንትን ነው፣ በኪሎ በተመን አለው። አንድ ሰው ስንት ይገባዋል የሚለውን በዛ መጠን ነው።
መጠን አለው።
ግን በቂ አይደለም የሚል ነገር የሚያነሱበት ሁኔታ አለና ከዛ አንጻር የሚያነሱት አለ። ከጤና አንጻርም አሁን የተፈናቃዮች ብዛት ስላለ የሕክምና ችግር አሁንም እንዳለ ነው የሚያነሱት በዛ ዙሪያ ላይ ሕክምና ዙሪያ አሁን መድኃኒት እጥረት ያ ከምን አንጻር ነው? የተፈናቃዮች አንድ የመረጃ ችግርም ያለበት እንትን ነው ያለውና የመረጃ መዘበራረቆች ነገሮችም ስላሉ ለእርዳታ አሰጣጥ ራሱ በጣም ችግር የሚፈጥርበት ያለ ይመስለኛልና በዛ ዙሪያ እንደዚህ አይነት ነገር አለ። ወደ ድሬዳዋ ስትመጪ ወደ ድሬዳዋ ወደ 7 site ኦች ነበሩ። ከሰባቱ site ኦች አምስቱ ተመልሰዋል ወደ የቀያቸው። አሁን ያሉት ሁለት አካባቢ ላይ ናቸው። በቁጥር ምናልባት ቁጥር ለመግለጽ አያስፈልግም፣ ቁጥሩ የተዘበራረቀ ስለሆነ አሁን ያለው ሁኔታ ስትመለከች ደህና የሆነ ስራ ውስጥ የተገባና ህብረተሰብ ማነው ተፈናቃዮቹ ወደ ስራ ወደ የቀያቸው ለመመለስ እየተደረገ ያለው ጥረት መልካም መሆኑን አይተናል። በተረፈ ግን ወደ ደቡቡ በኩል ስንመለከት ደግሞ በጣም በከፍተኛ ደረጃ ሰሞኑን ማለት ነው ወደ ቀያቸው እየተመለሱ እንደሆነ ሁለቱም ጌዲዮ ዞንና ምዕራብ ጉጂ አሁን በከፍተኛ ደረጃ ወደ ስራ ገብቶ ወደዛ እየተመለሱ ወደ ቀያቸው እየተመለሱና ወደ ስራም የገቡበት ሁኔታ እንዳለ ያየንበት ሁኔታ አለ። ሌላው እንግዲህ አሁንም በዛ ዙሪያ ላይ የሚነሳ ምንድን ነው?
ምናልባት ቀድሞ የዛኔ ሪፖርቱ ሲደረግ ትኩረት እንዲደረግ ተብሎ የተቀመጡት አሁን ያነሱት አሉ፣ ሕግ የማስከበርና ሌሎች ጉዳዮች፣ እነሱስ ከዛ በኋላ ለውጥ አለ?
አዎ፣ አሁን በህግ ማስከበር ዙሪያ አሁን ያለ ሁኔታ ሲታይ ጥሩ ነው። አሁን ወደዛ ሊመጣልሽ ነበር። እንደውም አሁን ወደ አማራው ክልል በርንበት ትልቁ ነገር አሁን እኛ አንድ መከላከያ በእኛ ስር ስለሆነ መከላከያ ምንስ እየሰራ ነው? ከህዝቡ ጋርስ ምን አይነት ግንኙነት አለው? አሁን የሚነሱ አሉ አንድ ዝም ብሎ አንድ አሉባልታዎች ከጸጥታ አካል ጋር የሚነሱ አንዳንድ ነገሮችም አሉ። ያንንም ጭምር ለማጣራት ለማየትም ጭምር ነው፣ ህብረተሰቡን ለማነጋገርም እዛው ግንባሩ ድረስ ነው የደረስንና አሁን በቅርብ ጊዜ ጃዊ አካባቢ የተፈጠረው ግጭት ነበር። ብዙ ህዝብን ተፈናቅሎ ነው ያለው። ምናልባት ይህ መረጃ እነሱም ይኖራቸዋል። የሰላም ሚኒስቴርም አባል የሆነ ሰው እዛ አግኝተናል። በዛ ወቅት ተፈናቃዮቹ 9 ቀናቸው ነው ከተፈናቀሉ። እዛን ሰዓት ምንም የመረጋጋት ሁኔታዎች ገና አልተፈጠሩም። በዛ ቦታ ላይ አሁን የምነሳው ነገር ምንድን ነው? አሁንም እኛ ያፈናቀሉ ሰዎች አልተያዙልንም፣ ህግ ስር አልዋሉልንም፣ የታወቁ ናቸው፣ እየታወቁ ግን ዝም እየተባሉ ነው የሚል ነገር ሲያነሱልን ነበርና በዛ ዙሪያ ላይ አሁንም እንግዲህ ትኩስ እንደመሆኑ መጠን ነው ገና ወደ ስራ እየተገባ ስለሆነ የሰላም ሚኒስቴርም ሌሎችም ሰራዊቱም እዛ አካባቢ ያለው ሰራዊትም ያንን አሁን ያለውን ነገር ሁኔታውን ለማረጋጋት እየሰራ ነው ያለው። በዛ ወቅት ላይ ይህንን የምነግርሽ በዛ ወቅት የነበረው እንትን ስራ ነው። 9 ቀን ነው በዛን ሰዓት ስንሄድ ማለት ነው። እና ብዙ ወደ ህግ ማስከበሩ ወደ ሰዎቹ ወደ መያዙ አልተገባም ነበርና ሌላው ግን በመከላከያ በዛ site ለሚመራው አዛዥ ጋር በተነጋገርነው መሰረት አሁን ለምሳሌ በቤንሻንጉል አካባቢ ወደ 800 ሰው ቀደም ሲል በነበረው ግጭት ማለት ነው ቁጥጥር ስር እንደዋሉ፣ ቀጥሎም በኦሮሚያ ዙሪያ በወለጋ አካባቢ ወደ 1000 አካባቢ በቁጥጥር ስር ውሎ ገና አሁን ገና እንትን ምርመራ ላይ እንዳሉ፣ አሁን እሳቸው ቅድም ያሉት already ወደ ክስ ወደ እንትን የተገባ ነው። እነዚህ ግን የማጣራት ስራ ገና የሚሰራባቸው በቁጥጥር ስር ግን የዋሉ እንዳሉ ተገንዝበናል። እና በዛ ዙሪያ ላይ አሁን ምናልባት አሁን ወንድም ከዚህ ሲያነሳ ከነበረው አሁን በ72 ሰዓት ውስጥ የደረስን የሚያስፈልገውን ነገር እናደርሳለን የሚለው ነገር ምናልባት አሁን ቅድም ያነሳው ነገር ምናልባት ከ infrastructure ችግር ጋር ከርቀቱም ጋር ሊሆን ይችላል። በዛ ወቅት ግን እኛ ስንደርስ 9 ቀን ነው። ገና በህብረተሰቡ ነው እየተረዱ ያሉት።
በአካባቢው ማህበረሰብ።
በአካባቢው ህብረተሰብ ያው እንጀራም እየቀረበላቸው አንዳንድ ነገሮችም even መድኃኒት መግዣ ራሱ ከህብረተሰቡ እየተፈለገ መድኃኒት እየገዙላቸው የሚያቀርቡ እዛው የአመራር ተደራጅቶ በኮሚቴ እያገዟቸው የነበሩበት ሁኔታ አለ። As soon as ግን እንደ አደርን ያው ከፌዴራልም ስንቅ እንደደረሰላቸው ሰምተናል ማለት ነው። እና እንደዚህ አይነት ስራዎች እየተሰሩ እንዳሉ እኛም ተገንዝበናል።
በጣም ጥሩ።
ባይሄድንበት አካባቢ ምናልባት አሁን ወደ ሻሸመኔ አካባቢ እዚህ ለጋ ጉራቻ የምትባል ቦታ የሰፈሩ ሰዎች ከተማ አሁን ቅድም ስታነሽ የነበረው የተማሪዎች አሁን ለምሳሌ እንትን ላይ የነዚህ ቁሳቁሶች የትምህርት ቁሳቁሶች ከአቅም በላይ እንደሆነባቸው ከቤተሰብ ጋር የሚያነሱት ጉዳዮች አሉ። እነዚህ ነገሮች ለወደፊት መታየት ያለባቸው ነገሮች መታየት አለባቸው የሚል ሀሳብ አለኝም።
ጥሩ።
እና
አቶ ዜኑ እሳቸው ያነሱትን ነገር ጠቅለል አድርገው በተለይ አሁን ላይ ያለው ነገር አዲስም መፈናቀልም እንዳለ አንስተዋል እና መረጃ ውስጥ ቶሎ ወደ እናንተ ይመጣሉ ወይ? ከክልሎች ጋር ያላችሁ የስራ ግንኙነትስ ምን ይመስላል ከዚህ አንጻር?
መረጃው ያው እንግዲህ ከወረዳ ወደ ዞን፣ ከዞን ወደ ክልል፣ ከክልል ወደ ፌዴራል የመረጃዎች የመምጣት እንትን አለ። Trend ኡ እንደዛ ነው። አጠቃላይ mechanism ኡ ያው ከወረዳ ጀምሮ ያለው የ reporting ፍሰት ነው የምንከተለው እና ያው እዛ አካባቢ ታችኛው አካባቢ ካልዘገየ በስተቀር የሚዘገይ በጣም rare case ነው። አንዳንድ ቦታ ላይ ያጋጥማሉ እንደዚህ አይነት ነገሮች በፊት ማለት ነው። ግን እስካሁን ድረስ በየቀኑ የሚከሰቱ ነገሮች ግጭትም ከሆነ መፈናቀልም ካለ ቶሎ ወደ ፌዴራልም ወደ ክልልም የሚደርስበት ሁኔታ ጥሩ ነው ማለት ነው።
ስለዚህ አሁን የተባለውንም ደርሰዋል ማለት ነው።
አዎ፣ የፓዌን በተመለከተ በዚህ መተከል አካባቢ ያለውን ነገር በተመለከተ በጣም በ seriously address እየተደረገ ያለ፣ ከዛ በኋላ ብዙ ርቀት ሄደናል። የሰላም ኮንፈረንስ አዘጋጅተናል። ከሰላም ኮንፈረንሱ በኋላ አንዳንድ ነገሮች አንዳንድ ትንኮሳዎች አልቆምም ነበር። እነሱንም በተመለከተ እንደገና ምንድነው የማስተካከያ እርምጃዎች ተወስዶ አሁን የህግ ማስከበሩን በደንብ ሊቆነጥጥ በሚችል መልኩ እርምጃ ተወስዶ የተስተካከለበት ሁኔታ ነው ያለው። አሁን ዛሬ ብትጠይቂኝ አሁን መተከልና ቤንሻንጉል አካባቢ፣ ማነው ፓዊ አካባቢ ያለው ነገር በጣም ጥሩ ነገር ነው። ሰው ተፈናቃዮቹ ራሳቸው ወደ ቀያቸው team አለ፣ የኛ team አለ፣ የፌዴራልና የሁለቱ ክልሎች team እዛ ቁጭ ብሎ ስራውን እየሰራ ነው ያለው። ትናንት ማታ ራሱ የተያዙ ብዙ ከዚህ ከመፈናቀል ጋር ከምን ጋር በተያያዘ የመንግስት አመራሮች ጭምር በቁጥጥር ስር የዋሉበት ሁኔታ ነው ያለው። እና እርምጃ ከዚህ በኋላ እንደዚህ አይነት እንትን መንግስት በጣም serious ሆኖ እየሰራበት ያለበት፣ በተለይ በህግ ማስከበሩ ረገድ እየተጀመረ ያለው ነገር በጣም በጥሩ ሁኔታ እየሄደ እንደሆነ ነው ለማየት የሚቻለው። በሌሎችም ቦታዎች የማስመለሱ ስራ ተሰርቷል። የማስመለሱ ስራ በደንብ በጥሩ ሁኔታ እየተካሄደ ነው ያለው። አሁን ጌዶ ብትወስጂ 100% ተጠናቋል የማስመለሱ ስራ። ይሄ እንግዲህ ዝም ብሎ የተከናወነ ነገር አይደለም። ዝም ብሎ አይደለም። ብዙ ስራዎች አሉት። ቅድም እሷ ስታነሳቸው የነበሩ ያፈናቀሉ ሰዎች አሉ፣ ንብረታቸው ያወደሙ ሰዎች አሉ። እነዛ ሰዎች ዳግም የሚያዩዋቸው ከሆነ እንደገና የስነ ልቦና ችግር ነው የሚፈጥርባቸው። Insecurity የሚሰማቸዋል፣ secure ም አይሆኑም። ስለዚህ እነዛን በቁጥጥር ስር መዋል አለባቸው ብለን የመጀመሪያ የህግ ማስከበር ስራ እዛ አካባቢ ሰርተናል። ቅድም ስጠቅሰው የነበረው 1000 ፌዴራል ፖሊስ የምርመራ ቡድን የተጣራ እንጂ አሁን ለምሳሌ ጌዶ ብትወስዱ፣ ጉጂ፣ ምዕራብ ጉጂ ብትወስዱ 270 ያህል ሰው በራሱ አስሯል። ሌሎች behave አድርገዋል፣ አላስፈላጊ ባህሪ አሳይተዋል። ከመፈናቀሉ ጋር direct በቀጥታም ሆነ በተዘዋዋሪ እጃቸው አስገብተዋል የተባሉ ወጣቶች ጭምር ሰብስበው ለስልጠና ለምናምን ወስደዋል። ብዙ ሚሊሻ በየወረዳው 600 ምናምን ሚሊሻ አሰልጥነው በየአካባቢው አሰማርተዋል። ጥቃቅን የህዝብ ውይይቶች ማነው በየመንደሩ የህዝብ ውይይቶች ተካሂደዋል። በየመንደሩ የህዝብ የሰላም ኮንፈረንስ፣ አሁን የሰላም ኮንፈረንሱ እየቀጠለ ነው እና አጠቃላይ ከዛ በኋላ ወደ በሁለቱ ክልሎች ዞኖች መካከል የሚደረግ ቡሌ ሆራ ላይ የሚደረግ የታቀደ ትልቅ ኮንፈረንስ አለ። እስከዛ ድረስ በየመንደሩ ህብረተሰቡ እየተወያየ ለሰላም አስፈላጊነት ላይ እንትን እያለ ዳግም መፈናቀል፣ ዳግም ግጭት እንዳይፈጠር አብሮ መኖር አስፈላጊነት ላይ ወዘተ በደንብ ቁጭ ተብሎ ውይይት እየተደረገ አስተማማኝ የሆነ የስነ ልቦናም የጸጥታም የማህበራዊ ግንኙነቱም በተጠናከረ መልኩ እንዲቀጥል serious የሆነ ስራ በየቦታው እንደዚህ እየተሰራ ነው ያለው። አገልግሎቶችን በተመለከተም እንደዚሁ ነው። አሁን ለምሳሌ
ይቅርታ፣ ከደህንነቱ ጋር ተያይዞ ግን ባለፈውም ሰላም ሚኒስቴር ሪፖርት ሲያቀርብ ምክር ቤት ላይ አሁን ባሉት ደረጃ እነዚህ ስራዎች የሚሰሩ ከሆነ ሲመለሱ ለምንድን ነው ከአንዴም ሁለቴ ሶስቴ ወደ ቀያቸው ተመልሰው እንደገና ደግሞ የተፈናቀሉ እንዳሉ ተነስተዋል ጌዲዮ ላይ?
Well, እሱ የራሱ የሆነ ምክንያት አለው። አሁን ለምሳሌ ያኔ ስንገመግም ሁለቱ ክልሎችና የሰላም ሚኒስቴር በጋራ ሆኖ ሁለተኛ መፈናቀል ለምን ደረሰ የሚለው ነገር ተገምግሞ ነበረ። ሁለተኛ መፈናቀል ሲደርስ መነሻው ግጭት ነው የሚል ግምገማ አልተገመገመም። መነሻው እዛ አካባቢ በነበረ በሁለቱ ህዝቦች ዜጎች መካከል፣ ህዝቦች ብሔሮች መካከል በተፈጠረ ግጭት ምክንያት አይደለም። እዛ አካባቢ ብዙ ነገር ቅድም እንዳልኳችሁ ምንድነው ይሄ business model አድርገው የሚሰሩ ኃይሎች አሉ። መፈናቀል የግላቸው ገቢ ማመንጫ ትልቅ መሳሪያ አድርገው የሚሰሩ ኃይሎች አሉ። እና አንዱ መነሻ ብለን እኛ እንትን የምንለው እንደዛ አይነት ነገር ነው። ከተፈናቀሉ በኋላ ግን መፈናቀል አፈናቃዮች ካፈናቀሏቸው በኋላ ግን የተከሰቱ ነገሮች አሉ። አንዱ ለምን ይፈናቀላሉ፣ ለምንድን ነው የሚሄዱት ምንም ሳንላቸው የሚል አካል ተነስቶም በተለያየ መልኩ ግጭት የቀሰቀሰ በመቀስቀሱ ምክንያቱም የተፈናቀሉ አሉ። ስለዚህ እንደዚህ አይነት ነገሮች ስረ መሰረታቸው ሲታይ በተለየ መልኩ ነው። አሁን እኛ በምንለው መልኩ at face value ብቻ በግጭት ብቻ ብለን የምንለየው ነገር አይደለም። ብዙ complicated፣ በተለይ የጌዶና ጉጂ አካባቢ ያለው መፈናቀልን በተመለከተ ገና በደንብ መገምገም ያለበት፣ መጣራት ያለበት complicated የሆኑ ነገሮች ያሉት እንትን ነው።
ስለዚህ አሁንስ ምን ያክል አስተማማኝ ነው የተመለሱት ደህንነታቸው?
አሁን እየነገርኩሽ ያለሁት ያኔ አሁን ለምሳሌ ሲመለሱም በዛ መልኩ አሁን በጣም ተጠንቅቀን ነው የሰራነው። በጣም ተጠንቅቀን ነው የሰራነው። ምክንያቱም አሁን ያልኩሽን step ኦች በሙሉ እየሄደን ሌሎችም አካላት ባሳተፈ መልኩ የሰራንበት ትልቁ ምክንያት ሁለተኛ እዛ አካባቢ መፈናቀል መከሰት የለበትም ከሚል እሳቤ የተሰሩ ናቸው ማለት ነው። ዋናው በህዝቡ አካባቢ ህዝቡ own እንዲያደርገው ነው ያደረግነው። መመለሱን አሁን የአሁኑ መመለስ ህዝቡ ራሱ የወረዳው ህዝብ፣ መፈናቀል የተከሰተባቸው ወረዳና ቀበሌው ህዝብ በዋናነት own እንዲያደርገው፣ የዞኑና የወረዳው አመራር እንዲመራው፣ የክልሎች ድጋፍ እንዲያደርጉ፣ ፌዴራል ድጋፍ እንዲያደርግ አድርገን ነው እንትን ያደረግነው። ስለዚህ የተሻለ እንትን ነው approach ኡም እና የተገኘውም ትምህርት ከዛኛው የተገኘውም ትምህርት በተገኘው ትምህርት በመታገዝ የተለየ approach ተከትለን የሰራነው ስለሆነ አስተማማኝ ነው ብለን እናስባለን።
ጥሩ። ወይዘሮ ሙሉ፣ እነዚህ ተፈናቃዮች እንግዲህ ቅድም ብዙ ነገር አንስተናል፣ የሚደርስባቸውን ተጽዕኖ ማለት ነው። ሲመለሱስ ምን አይነት ያንን ነገር ለማካካስ ወይም ወደ ቀድሞ ነገር ለመመለስ ምንድን ነው መሟላት ያለበት ሲመለሱ ወደ ቀያቸው የሚለውን ነገር እንይ እስቲ።
እንግዲህ ሲመለሱ ወደ ቀያቸው እንደገና መልሶ ማቋቋም ነው። መልሶ ሲቋቋም ደግሞ ያው ቤት አለ፣ መጠለያ፣ ምግብ፣ የጤና ሁኔታ አለ። እሱም እንዳለ ሆኖ ደግሞ የደረሰባቸው የስነ ልቦና ጠባሳ ደግሞ ያን እንዲሽር ሕክምና ማግኘት አለባቸው። በ group ወይ በተናጥል እነዚህ ሰዎች የመጀመሪያ ምን አይነት ደረጃ ደርሷል ያ ችግር የሚለውን ነገር አይቶ ሰዎቹ ያው እንደ ግምገማ ማለት ነው assessment ተሰርቶ እነዚህ ሰዎች ምን ደረጃ ላይ ናቸው ያሉት፣ የአእምሮ ደረጃቸው፣ ችግሩ፣ ጉዳቱ ምን ላይ ነው ያለው የሚለውን ነገር አይቶ እነዚህ ሰዎች እንደገና ሕክምና አግኝተው ወደ ነበረ ህይወታቸው እንዲኖሩ ትምህርቶች፣ የተለያዩ psychological ወይም psychoeducation የምንላቸው ነገሮች ተሰጥቷቸው ወደ ኑሯቸው ወደ ህይወታቸው እንዲገቡ ያው ረጅም ጊዜ የሚፈጅ ነገር ነው። የአንድ ጊዜ አጭር ጊዜ አይደለም። እንደተባለው አሁን ምግብ ምናምን በአንዴ ልትወስድ ትችያለሽ። አይምሮ ጋር ግን የሚሰራ ነገር ጊዜ የሚፈልግ ነገር ነው እና ያንን ነገር ተረጋግቶ አስቦበት ያው integrated የሆነ የብዙ ባለሙያዎች ውጤት ነው እንግዲህ እነዚህ ሰዎች ላይ የተሻለ ነገር ሊያመጣ የሚችለው እና አንድ ላይ በመስራት የተሻለ ህይወት እንዲኖራቸው ማድረግ ይቻላል ብዬ አስባለሁ።
ጥሩ። አቶ አይድሮስስ ማለት ዘላቂ የሆነ እርዳታ ነው እየተደረገላቸው ያለው? በተለይ ከተመለሱ በኋላ እስኪመለሱ የሚደረገውን አንስተውልናል እና ከተመለሱ በኋላ ለምሳሌ ወደ ምርት መግባት አለባቸው፣ የመጣው ወቅቱ ክረምት ነው ተብሏል እና ሲመለሱ ግን ከሚያርሱበት በሬ ጀምሮ ዘር፣ ማዳበሪያ እነዚህ ነገሮች ያስፈልጋሉ። ከዚህ አንጻርስ ምንድን ነው የታሰበው በመንግስት በኩል?
በእኛ በኩል የመልሶ ማቋቋም ፕሮግራም ሲካሄድ ቅድም በገለጽነው መሰረት በሴክተሮች ላይ ለምሳሌ በግብርና ዘርፍ በግብርና የሚያስፈልጉ ማቴሪያሎች ይታሰባሉ። በትምህርት ዘርፍ የትምህርት ሚኒስቴር፣ የጤና በጤና ሁሉም ሴክተሮች እኛ የመሪነት ሚና ነው እንደ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን አሁን በመሪ ደረጃ ያለው የሰላም ሚኒስቴር ነው። በፊት እነዚህን ሴክተሮች የመሪነት ሚና ይዘን ነው። ስለዚህ አሁን ሲመለሱ ያው በተለመደው አንደኛ ለምሳሌ ባለፈው ጊዜ ስናደርግ የነበረው even ከብቶች ያለቀባቸው የተወሰነ ከብት የመተካት፣ እንደገና ደግሞ የሚያስፈልጋቸው የእርሻ መሳሪያዎች እንደየክልል አካባቢው እነዚህ ነገሮች በእቅድ ተይዞ በመንግስት ባጀት በማስፈቀድ ይለቀቅላቸዋል፣ ይሄዳል። ሌላ በዋናነት ግን እንደ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ሌሎች በሴክተሮች የሚሰሩ ከሆኖ እኛ ግን እነዚህ ሰዎች መልሶ በዘላቂነት ዘላቂ ኑሯቸውን እስኪጀምሩ ድረስ የምግብ እርዳታው የቁሳቁሱ ድጋፍ ይቀጥላል። ቁሳቁሱ እስኪደርስ ድረስ ማለት ነው፣ ሁሉንም በተወሰነ የሚደርስ። ስለዚህ ይሄም ታስቦ ነው። አሁን ለምሳሌ አሁን እየተመለሱ ያሉትን ቀድመን ነው እህሉ ቀድሞ እንዲደርስ እየተደረገ ነው። አንዳንድ የእንትን ችግር ባለለ የመሰረተ ልማት ችግር ባለለባቸው ቦታዎች እህሉ ልክ እነሱ ሲመለሱ ቀድመን ነው። አሁን ጌዲኦ ላይ እንደዛ ነው የሰራ ነው። ልክ ህዝቡ ሲመለስ እህሉ ቀድሞ እንዲደርስ አድርገናል። ሌሎች ደግሞ እነዚህ ከቤት ጋር ተያይዞ ላሉት ለምሳሌ ቆርቆሮ፣ የምስማር አሁን ምስማር በቅርቡ ገበያ ላይ አተን ነበረ። ብዙ ፋብሪካዎች ላይ ሄደን አተን ነበረ። በዚህ ጉዳይ እንግዲህ አሁን የተገኘውን ሰብስበን ልከናል ማለት ነው።
ስለዚህ ምንድነው በእኛ በኩል በዘላቂነት እስኪቋቋሙ ድረስ ድጋፉ ይቀጥላል ለእነዚህ ተመላሾች። ሌላው ግን ቅድም ከህዝብ ተወካይ ምክር ቤት አንዳንድ ይሄ የተነሱ ነገሮች አሉ በቂ ከመሆን ጋር ባለፈውም እዚህ በዚህ ፕሮግራም ገልጬው ነበር። እኛ እንግዲህ ስታንዳርድ አለ እንደ ሀገር 15 ኪሎ ግራም እህል ነው። 4.5 ኪሎ ግራም አልሚ ምግብ ነው። 1.5 ኪሎ ግራም ደግሞ ጥራጥሬ ነው። 0.5 ኪሎ ግራም ዘይት ነው። እነዚህ ሲደመሩ ከምግብ ይዘት አንጻር 2100 ኪሎ ካሎሪ ያሟላሉ ብሎ ስለሚጠበቅ አንድ ሰው ቢያንስ ቢያንስ የተትረፈረፈ ምግብን ባይኖረው food secured ነው።
ለአንድ አባወራ ነው አሁን ያነሱት፣ ለአንድ ሰው ነው
ለአንድ ሰው፣ ለአንድ አባወራ፣ ለአንድ ሰው ነው፣ ለአንድ ሰው ነው ተደምሮ ነው ለአባወራ የሚሰጠው በቤተሰቡ ቁጥር። ስለዚህ ይሄ ይደርሳል። ሌላው እኛ አሁን እንደማነቆ አንዳንድ የሚታዩ ነገሮች አሉ። ለምሳሌ የግዢ ሂደታችን በተመለከተ በክምችት ባለለን ጉዳዮች ላይ እንደሌላው የመንግስት ሴክተር ነው እኛም ግዢ የምንገዛው። ልዩ ፍቃድ የለንም። ልዩ ከአደጋው ጋር ተያይዞ ልዩ ፍቃድ ተሰጥቶን አንሰራ። መከራ አይተን እንደ ሌላ ሴክተር ነው ኦዲት መስሪያ ቤት ሲመጣ ይሄን አልተከተልክም ተብሎ ነው። ዞሮ ዞሮ አልፎ አልፎ ያው የመንግስት ግዢና ንብረት አስተዳደር ኤጀንሲ እናስፈቅዳለን። አልፎ አልፎ ነው እሱንም ልዩ ፍቃድ ያስፈልገን ነበረ።
ልዩ ፍቃድ የሚያስፈልግበት።
ይሄ ለፓርላማ ባለፈው ቀርበዋል። እንግዲህ ይወሰንልን አይወሰንልን አላወቅንም። ይሄ በተለይ ቅድም በገለጽነው መሰረት በክምችት የማንይዛቸው አሉ። እነዛ በአስቸኳይ የሚፈለጉ አሉ። ለምሳሌ ወተት በክምችት ብዙም አንይዝም። ብስኩት ለረዥም ጊዜ አንይዝም። እነዚህ expire የሚያደርጉ በባህሪያቸው ምግቦች አሉ፣ ሌሎች ቁሳቁሶች አሉ። እነዚህ በድንገት ሲከሰቱ ግዢውን ለማከናወን ልዩ ፍቃድ የለንም እኛ። ልክ ሌላው መንግስት የሚሄድበትን process የግዢ ህግን ተከትሎ ነው የሚሄደው።
ስለዚህ ገና የግዢ ሕግን ተከትላችሁ እስክትሄዱ እንዴት ነው በ72 ሰዓት የምትደርሱት?
እነዚህ በነበረ ነገር ገልጫለሁ እኮ እነዚህ ክምችት አለን።
በቂ ካልሆነስ?
በክምችት በቂ ካልሆነ እንግዲህ ያቺ መዘግየት የምትለው የተወሰነ ሰዓት እንግዲህ በተለያዩ የግዢ system ኦች ከስድስቱ የግዢ አይነቶች አንዱን ተጠቅመን እናፋጥናለን ነው። በዛ በ72 ሰዓት ለዛ ነው ረዥሙን ያደረግነው እንጂ እኮ ከዛ በታች ነው እኛ የምንደርሰው። ሁሉንም ቅድም ገልጫለሁ። ለምግብ reserve አለን፣ ለትራንስፖርት strategy reserve አለን። ለዚህ አይነት ብቻ የተቀመጠው ያ ባይኖረንማ በወለጋና በቤኒሻንጉል የተከሰተውን ህዝብ መታደግ ባልተቻለ ነበር። በዚህ በሶማሌና ኦሮሚያ፣ በዚህ በጌዲኦና በጉጂ አካባቢ ያለውን ማን ይሄድ ነበረ? የትኛው የግለሰብ ትራንስፖርት ይሄድ ነበረ? እዛ ትልቅ ግጭት ባለበት የትኛውም አይሄድም። ግን ሁለቱም strategic የሆኑ አለን እንደ መንግስት። ስለዚህ በዛ እንደርሳለን። ነገር ግን አስፈላጊ የሆኑ ነገሮች እነዚህን ቀናት የሚወስዱ የግዢ ሂደቶች እንዳሉ ለመግለጽ ፈልጌ ነው።
አጠቃላይ የዚህ የመመለስ መልሶ የማቋቋም ስራው
በዛው አያይዞ ያልተመለሱትም አሁን በመጠለያ ጣቢያ ያሉትም እስከ መቼ ነው፣ እንዴት ነው የሚመለሱት የሚለውንም ነገር።
እሱ መመለስልሻለሁ። እሺ ጥሩ። አሁን የመመለስ የተመለሱትን በተመለከተ የመጀመሪያው phase 860 ሺህ እንመልሳለን ብለን ይዘን ነበረ። ከዛ ሁለተኛ phase ጀምረናል። አሁን ሁለተኛ phase ኡን አሁን እንትን ብለን ነው ወደ መመለሱ አሁን ወደ 1 ሚሊዮን 300 ሺህ የደረሰው ማለት ነው። ስለዚህ ለመጀመሪያው phase ለተመለሱት፣ በመጀመሪያው phase ለተመለሱት ብቻ አሁን የሚያስፈልገው የመልሶ ማቋቋም ገንዘብ ፕላን ሲደረግ ያው ፕላን አድርገን ነው የገባንበት። ለዓለም አቀፍ ህብረተሰብም present አድርገን ነው የገባንበት ማለት ነው ፕላኑ። ስለዚህ በ700 ሚሊዮን ዶላር አካባቢ ነው የሚያስፈልገው ማለት ነው። በቆርቆሮ ደረጃ አሁን ለተመለሱት ሰሞኑን calculate ስናደርግ minimum 11 ሚሊዮን ቆርቆሮ ያስፈልጋል ማለት ነው። 11 ሚሊዮን ቆርቆሮ በ8 ዶላር ሲታሰብ 88 ሚሊዮን ዶላር ነው ለ shelter ኡ ብቻ ማለት ነው። ያውም 40 60 አድርገ ነው፣ 40 60 አድርገ ነው፣ 60 ቆርቆሮ 40 plastic sheet አድርገ ነው ማለት ነው። እና የሚያስፈልገው resource መጠን ቀላል አይደለም። በጣም መንግስት የሚሸፍነውን እየሞከረ ነው። በአገር ውስጥ ገበያ ገብቶ ለመግዛት አሁን ቆርቆሮ ለምሳሌ በሀገር ውስጥ ቆርቆሮና ሚስማር በሀገር ውስጥ ገበያ ገብተናል። እስካሁን ድረስ 15 ሚሊዮን 15 ሺህ ቆርቆሮ አካባቢ ገዝተናል። ሚስማርም በተመሳሳይ 100 ሚሊዮን ቆርቆሮ ደግሞ 100 ሺህ ቆርቆሮ አካባቢ ደግሞ ደቡብ ክልል እንዲገዛ ቃል የገባው ነገር አለ።
ግን ዋናው አሁን 11 ሚሊዮን ቆርቆሮ ዓለም አቀፍ ህብረተሰብ እንዲገዛ ጠይቀናል። በ UN OCHA እና በ UNDP በኩል donor ኦች mobilize እያደረግን ነው። ይሄ እስካሁን ድረስ የተወሰነው part አንድ ግማሽ ያህሉ ገንዘብ ለዛ የሚሆን ገንዘብ አሁን እንትን እየተባለ ነው። ሙሉ ለሙሉ እስካሁን ድረስ እንትን አላለም፣ ግን ይሳካል ብለን እንጠብቃለን። ይሄን ከተሳካ ቶሎ ወደ ስራ የምንገባበት ሁኔታ ይኖራል ማለት ነው። በዚህ 3 ወር በዚህ 100 ቀን ጊዜ ውስጥ ግን የማቋቋሙ ስራ ማጠናቀቅ አለብን። የተመለሱትን ሙሉ ለሙሉ የማቋቋም ስራ ማጠናቀቅ አለብን ብለናል። ቆርቆሮ ብቻ አይደለም፣ ቅድም እንደተባለው አርሶ አደሮችና አርብቶ አደሮች ናቸው የተፈናቀሉት። ወደ ስራ መግባት አለባቸው። ወደ ስራ ካልገቡ ካላመረቱ ዘንድሮ መጪው ዓመት መላው ሀገሪቱ የሚመግቡ አርሶ አደሮች ናቸው። መጪው ዓመት ሀገሪቱ ውስጥ የምግብ እጥረት እና ሌላ ሌላ ችግር ሊፈጥር የሚችል ነገር ነው። ስለዚህ ቀላል ነገር አይደለም። ቶሎ ብለው ወደ ስራ መግባት አለባቸው ተብሎ ግብርና ሚኒስቴርም ከፋኦ ጋር በመተባበር ፋኦ እና ግብርና ሚኒስቴር በመተባበር የእርሻ ግብዓቶች እንዲሁም የእርሻ መሳሪያዎችን የማቅረብን ስራ እንደዚሁ በተፋጠነ መልኩ ለመስራት እየተሞከረ ነው ያለው።
ያልተመለሱት
ያልተመለሱትን በተመለከተ ያልተመለሱትን አሁን ሁለተኛ phase ጀምረናል። ያው እንደነገርኩሽ እየመለስን ነው። የመመለስ ስራ እየሰራን ነው ያለ ነው። አንዱና አሁን ትልቁ የመመለስ ስራ የምንለው በቆጂ ላይ ያሉ ቅድም በዜናም ሲተላለፍ የነበረው እኔ ሄጄም ራሴም ሄጄም ያነጋገርኳቸው በጣም ለመመለስ የሚፈልጉ ረጅም ጊዜ የቆዩ ተፈናቃዮች ከዛ በፊት ግን በጥናቱ በደንብ እንትን ያልተባሉ ነበሩ። እነሱን አሁን በዚህ 3 ወር ጊዜ ውስጥ አንዱ ትልቁ እንትን የእነሱን እዛው ሶማሌ ክልል ውስጥ መልሶ የማቋቋም ስራ እየተሰራ ነው። የኔዘርላንድ መንግስት፣ የስዊዘርላንድ መንግስት ሄደው አይተው ለማቋቋም የሚያስችል ድጋፍ ለመስጠት ተስማምተዋል። መንግስትም የኛም የፌዴራል መንግስትም የክልሉ መንግስትም ጋር በጋራ ተግባብተን resource mobilize የምናደርገው ለዛ purpose mobilize የምናደርገው resource ይኖረናል። ስለዚህ እነዛ 90,000 አሁን ለምሳሌ በአፋጣኝ በዚህ 3 ወር ጊዜ ውስጥ የሚመለሱ ናቸው ብለን የለየናቸው ናቸው። ሌሎችም ቦታዎች እንደዚህ። ስለዚህ በሁለተኛ ዙር 760,000 አካባቢ ተፈናቃይ እንመልሳለን ብለን ነው። በሶስተኛ ዙር እንደዚሁ የተወሰነ ይቀረናል። በጣም ሌላ rearrangement የሚያስፈልጉ ከክልል ውጭ ከአንድ ክልል ወደ ሌላ ክልል የተፈናቀሉና issue ዋቸው complicated የሆኑ issue ዋቸው address እስኪደረግ ድረስ የሚቆዩ ካልሆኑ በስተቀር አብዛኛው ስደተኛ አብዛኛው ተፈናቃይ ይመለሳል ብለን በዚህ 3 ወር ጊዜ ውስጥ ይመለሳል ብለን ነው አቅደን እየተንቀሳቀስን ያለ ነው ማለት ነው።
በጣም ጥሩ። እንግዲህ ሰዓታችን ሊገድበን ነው። ብዙ ነገሮችን አንስተናል። እንደ ማጠቃለያ ሀሳብ ግን አሁን ባነሳነው ደረጃ ሳይሆን መፈናቀል ከስር መሰረቱ ለማጥፋት ምንድን ነው መሰራት ያለበት፣ ለነገ ለወደፊት ከማንስ ምን ይጠበቃል የሚለውን ነገር አጠር አጠር ያለ ሀሳብ ስጡልንና እንጨርሳለን። ከወይዘሮ ሙሉ ጀምር።
እንግዲህ መፈናቀልን ከስሩ ለመስራት አንደኛ ያው system መዘርጋት አስፈላጊ ነው። እንደ ሀገር system መዘርጋት አስፈላጊ ነው። ማህበረሰቡ እንዲህ አይነት ቀውስ ውስጥ ከመግባቱ በፊት ምንም ነገር ሲነሳ እንዴት ነው እነዛን ነገሮች ሊቋቋም የሚችልበት ነገር የግንዛቤ ማስጨበጫ ነገሮችን ከታች ጀምሮ መስራት አስፈላጊ ነው። ምክንያቱም የነቃና የተማረ ያወቀ ማህበረሰብ ሲኖር እንደዚህ አይነት ነገሮችን ሌላ ትልቅ ደረጃ ከመድረሱ በፊት ራሱ ፈቶ manage አድርጎ ወደ ተሻለ ነገር ይሄዳል። ይሄ ሁሉ crisis ውስጥ አንገባም ማለት ነው። ስለዚህ ከታች ከትምህርት ቤት ቅድም መጀመሪያ ላይ እንዳነሳሁት እነዚህ ነገሮች እየሰራናቸው መጀመሪያ ሁሉ ነገር የመጣው መጀመሪያ እየሰራን እየዘራነው የመጣነው ነገር ነው አሁን እየሰበሰብን ያለ ነው እና እንደዚህ አይነት ነገር እንዳይመጣ ቀድመን ከትምህርት ፖሊሲያችን ጀምሮ የምንሰራቸውን ነገሮች በደንብ እያየን ስብዕናቸው ላይ፣ ልጆቻችን ስብዕና ላይ፣ ቤተሰብ ላይ፣ ማህበረሰብ ላይ በአጠቃላይ ሰርተን ያው ፖለቲካ የሆነው ነገር እንግዲህ ከዚህ ጋር ነው የሚመጣው። ጥሩ አስተሳሰብ የሌለው ሰው የወረዳ ኃላፊ ወይም የሆነ ነገር ብታደርጊው ሊያመጣ የሚችለው ነገር በአንድ ግለሰብ የሁሉ ማህበረሰብ ሊነሳ ይችላል ማለት ነው። ስለዚህ አንድን ሰው ስናይ ከዛ ሰው ጀርባ ያሉት ነገሮች ምን አይነት ነው፣ የአእምሮ ጤና ውስጥ ምን አይነት ነው እናየዋለን። ያንን ነገር አንድን ሰው የፖለቲካ ነገር ብቻ ሰጥተን ስናስቀምጥ ነው ፖለቲካው ብቻ ላይ ሳይሆን ትኩረት ማድረግ አለብን። ከጀርባ ያለው ሲያ ሰውዬ ምን አይነት ጤንነት አለው፣ ጤናው ምን ያህል ነው፣ ይህን ሊያመጣ የሚችለው ነገር ምናልባት እኮ እዛ ያሉት ሰዎች የሚመለከቱት የማስተሳሰብ ደረጃቸው የተዛባ ከሆነ፣ የስብዕና ችግር ካለባቸው እነዚህን ሰዎች ቢያፈናቅሉ ምንም ላይመስላቸው ይችላል። ምክንያቱም በሰዎች ስቃይ የሚደሰቱ ሰዎች ስላሉ ማለት ነው። እንደዚህ አይነት ችግር ያለባቸው ሰዎች ከሆኑ እዛ ቦታ ላይ የተቀመጡት ይህን ነገር የማያመጡበት ነገር የለም እና እንደ መንግስትም እንደ ማህበረሰብ እያንዳንዳችን ላይም ደግሞ ይህን ነገር ቆም ብለን አይተን ምን እያደረግን ነው፣ ምን እየሰራው ነው፣ ራሳችንን እንደ ግለሰብ እየጠየቅን እያንዳንዱም ኃላፊነት ያለበት ሰው ኃላፊነቱን በአግባቡ ከተወጣ እንዲህ አይነት ነገሮች የሚመጡበት ሁኔታ በጣም እየቀነሰ ነው የሚሄደው ብዬ ነው የማምነው። ግን ብዙ ጊዜ ኃላፊነቶቻችንን የምንወጣበት ደረጃ ያው እንደሚታወቀው ነው እና ያ ነገር ስላለ እንደዚህ አይነት ነገሮች የሚከሰቱ።
ጥሩ፣ አመሰግናለሁ። አቶ ገረመው፣ በእናንተ በሕዝብ ተወካዮች ምክር ቤት በኩልም ይህንን ነገር ምናልባት እንደ አቅጣጫ የሚያስቀምጣችሁት ነገር ካለ ያንሱልን።
አሁን እንግዲህ አሁን እኛ ያው ዞረንም ባየነው መሰረት ከዚህ በፊትም ስንከታተለው በነበረው እንትን ክትትልና ቁጥጥር ስራችን ያየነውና የተገነዘብነው ነገር መስተካከል ያለባቸው ያለነው ነገር በየደረጃው ከዚህ በፊት እየሰጠንም ነበር። ከሰላም ሚኒስቴር ጋርም በተለያየ ጊዜ ተነጋግረን ተወያይተናል። በፓርላማ ድረስ ፊት ለፊት ውይይትም አድርገናል ብዙውን ጊዜ ማለት ነው። ከዛ አንጻርም እየተሰሩ ያሉ ስራዎች እኛም በመሬት ላይ ምን አለ የሚለውን ቅድም ባነሳሁት መሰረት እየተሰሩ ያሉ ስራዎችን ተገንዝበናል። ይሁንና አሁንም አሁን የህግ የበላይነት ዋናው ነገር አሁን ተጠያቂነት ማስፈን ነው። እና አንድ ምሳሌ መውሰድ የሚችለው ምንድነው? አሁን በቅርብ ጊዜ የኦሮሚያ ምክትል ፕሬዚዳንት ያሉት ነገር አለ። ምንድነው? አሁን ለአንድ ነገር መነሻ አሁን አንድ ከወረዳ ከሆነ ያ ወረዳ ነው መጠየቅ ያለበት። ህዝብ ሲፈናቀል ምን ሲሰራ እንደነበር መጠየቅ ያለበት ያ ወረዳ ነው። ወይ ያ ተጠያቂ መሆን ያለበት መጀመሪያ ተጠያቂ ያ ሰው ነው መሆን ያለበት። ስለዚህ ተጠያቂነትን መዘርጋት ነው። ተጠያቂነት ከሌለ ማንም እንግዲህ ያው የሰፈር አርበኛ ተነስቶ አገር መግዛት የሚፈልግ ከሆነ አስቸጋሪ ነው። ስለዚህ በዚህ ዙሪያ የህግ የበላይነት ማስከበር ላይ መንግስት አሁንም በቆራጥነት መስራት አለበት ነው። በቆራጥነት ካሰራ እና እርምጃዎችን እየወሰደ ካልሆነ እኛ አሁን እርምጃ የምንለው መግደል አይደለም። በቃ ህግና ህግን ተከትሎ መወሰድ የሚገባቸው እርምጃዎች መወሰድ ነው። አሁን ሌሎች ሰዎች የሚያስቡት እርምጃ ወይንም ህግ የበላይነት ይጠበቅ የሚለው አባባል ሌላው ምንድን ነው? ከዚህ በፊት የተለመደው ነገር ነው። ማሰር፣ መግረፍ፣ መግደል እንደዚያ ነገሮች ነው። ግን አይደለም። አሁን መንግስትም ፍላጎቱ ይሄ አይደለም። አንድ ማስተማር ነው። ቅድም እህቴ እንዳለችው ግንዛቤ ማስጨበጥ ነው፣ ማስተማር ነው። ደጋግሞ ደጋግሞ ማስተማር ነው። ከዛ ውጭ የሆነውን በህግ መጠየቅ ነው እና ይሄኛው አንድ ተግባር መሆን አለበት። ሌላው አሁን የተጀመሩ ስራዎች አሉ።
ነገር ግን እናንተስ አሁን መንግስት ወይም የሚመለከተው አካል ሕግን የማያስከብር ከሆነ ወይ ደግሞ ተጠርጣሪዎችን በጊዜው የፍርድ ሂደቱን እልባት እንዲያገኝ የማያደርግ ከሆነ የሕዝብ ተወካዮች ምክር ቤት እንዴት ነው የሚያየው?
አሁን
እስከ መቼ ነው ይህንን ነገር የሚያቆየው?
እንግዲህ አሁን እኛ እንደ ህዝብ ተወካዮች ምክር ቤት የሄድንበት ነገር አለ። ባለፈው ውይይታችንም የወሰድነው የተሄደበት እንደ ምክር ቤትም የመጨረሻ step ተብሎ የተነጋገርንበት አለ። መንግስት የመጨረሻ እርምጃ እንዲወስድ እንግዲህ ከዚህ በኋላ የሚመጣው ደግሞ ያው የሚቀጥለው እርምጃ ምን ይሆናል የሚለው ያው ምክር ቤቱ ሪፖርቱ ቀርቦ ሲታይ የሚመለስ ይሆናል። አሁን ይሄ ነው ብሎ መናገር አስቸጋሪ ይሆናል። ምክንያቱም የተሰራው ስራ ተሰርቷል፣ ያልተሰራው ስራ ደግሞ ያልተሰራበትን አግባብ ሲያቀርብ የሚቀጥለውን እርምጃ ደግሞ ምን ይሆናል የሚለው ነገር ምክር ቤቱ በዛ መልኩ ያስባል ማለት ነው። የጸጥታ ጉዳይ ላይ ህብረተሰቡ ራሱ መጠበቅ አለበት። አሁን ሰላም ሚኒስቴር ብቻ አይደለም። አሁን ሰላም ሚኒስቴር ስለተቋቋመ ሰላም ሚኒስቴር ሁሉንም ያስከብራል ማለት አንችልም። ፖሊስ ሁሉንም ያስከብራል ማለት አንችልም። አሁን ያለ ስራው አሁን አገር ውስጥ ገብቶ የመከላከያ ሚኒስቴር ማነው መከላከያ አገርን እያረጋጋ ነው። ግን ስራው የነበረው ምንድን ነው? ድንበር መጠበቅ ነው። ህገ መንግስቱን መጠበቅ ነው። ግን ያ ሁሉ ያቀርቶ ወደ ሰፈር ተመልሶ ህዝብን እየጠበቀ ነው እና ይሄ መሆን የለበትም። ህብረተሰቡ ራሱን መጠበቅ አለበት። እያንዳንዱ ጋር ቤቱ ጋር ደርሶ መንግስት ሊጠብቀው አይችልም። ህብረተሰቡ ነው ከህብረተሰቡ መነሳት ያለበት እና ይሄንን የራሱ ማድረግ አለበት። መንግስት ሌሎችን ማስተባበር አለበት። አሁን ባለሀብቶችንም እያስተባበረ ድጋፍ የሚገኝበትና እነዚህን ከችግር የምናወጣበት መንገድ ብሰራ ጥሩ ይሆናል የሚል ነው።
አመሰግናለሁ። ሌሎቻችሁም አጠር አጠር አድርጋችሁ የቀረ ነገር
አመሰግናለሁ።
እኔ ሶስት አራት ነገሮች ሊስተካከሉ ይገባል። እነዚህን አንደኛ ቅድም ከኔ በፊት የተናገሩ ተናጋሪዎች ያለው የህግ የበላይነት ሊከበር ይገባል።
ሁለተኛ ከትምህርት ቤት ጀምሮ የስነ ዜጋ ትምህርት at least ይሄንን በተያያዘው መልኩ ማወቅ እንዳለባቸውና at least ህገ መንግስቱን የማስጨበጥ ስራ ሊሰራ ይገባል። ሶስተኛው ከተሞክሮ መማር አለበት። ከተሞክሮ ስል ዘንድሮ አሁን የተፈናቀሉ ሰዎች ያሉበትን ደረጃ ይሄ ሊሰራበት ይገባል ነው የምለው። በደል አሁን የኢኮኖሚ፣ የማህበራዊ፣ የፖለቲካ፣ የስነ ልቦና ቀውስ ደርሶባቸዋል። ከዚህ በላይ የሚያስተምር ነገር የለም። ቀጥሎ እንዳይከሰት እነዚህን ነገር መሰረታዊነት ይሄን ማስተማር መቻል አለብን ነው ህዝቡን። ይሄን ስናስተምረው ከደረሰበት የሚማረው የበለጠ ትምህርት የሚሰጠው የደረሰብንን ስናየው ነው፣ ስናስተውል ነው። እንግዲህ አደጋው የደረሰበትና ያልደረሰበትን አሁን economical ም psychological ሁሉንም ነገር ብንመለከት የተሻለ ያ ያልተፈናቀሉ ስለሆነ ይሄ ማስተማር ነው።
አመሰግናለሁ በጣም አቶ ዜኑ፣ አጠር አድርገው በጣም ሰዓታችን ስላለቀ በመንግስት በኩልም ያለውን ነገር ያንሱልን።
ጥሩ። እኔ አጠር ያለ ነገር ምንድነው ልል የምፈልገው፣ አጠቃላይ ሀገራችን ኢትዮጵያ ትልቅ ሀገር ነች። ትልቅ ሕዝብ ነው ያለን። በጣም ትልቅ resource ነው ያለን። በቆዳ ስፋቱም ትልቅ የሆነ ሀገር እና ይሄ ሀገር ለእኛ ብቻ ሳይሆን ለሌሎችም ጎረቤቶቻችን ጭምር የሚበቃ ነው። ስለዚህ ይሄን ሀገራችን በሚገባ አውቀን ቅን የፖለቲካ አመራሩም ቅን አመራር መሆን አለበት። Genuine የሆነ ህዝብን ማዕከል ያደረገ አመራር መስጠት አለበት። ይሄ የሚሆነው ይሄ ሲሆን ሀገራችን ኢትዮጵያ በጣም ሰላም የሆነች፣ ልማት፣ ብልጽግና እና የሰፈነባት ሀገር እንዲኖረን ትልቅ አስተዋጽኦ ይኖረዋል። አመራር ማለት ደግሞ የፖለቲካ አመራሩ ብቻ አይደለም። ሁሉም በየድርሻው ቅን የሆነ አመራር መስጠት አለበት። የሃይማኖት መሪዎች በሃይማኖታቸው ምዕመናኖቻቸው በቅንነት መምራት አለባቸው። ለሀገራቸው ምዕመናኑ ለሀገሩ የሚጠቅም ነገር ላይ እንዲሰማራ መምራት መቻል አለባቸው። ወጣቱ እንደዚሁ ነገ የሀገሩ ተረካቢ፣ ይሄ ሀገር ቢፈርስበት በዋናነት ተጎጂ ራሱ መሆኑን አውቆ ወጣቱ ተከታዮቹን፣ የወጣት አመራሮች ተከታዮቻቸውን ወጣቶችን በሚገባ በተገቢ ስነ ምግባር መምራት አለባቸው። ተገቢው ስነ ምግባር እንዲይዙ፣ ሀገር ግንባታ ላይ እንዲሳተፉ በአግባቡ መምራት መቻል አለባቸው። ስለዚህ ሁሉም በየደረጃው ዶክተር አብይ ብቻ ሳይሆን ይህን ሀገር መምራት ያለባቸው ሌሎችም ትንንሽ ትንንሽ የዶክተር አብይን ሞዴል የሚከተሉ አመራሮች በየማህበረሰቡ መፈጠር መቻል አለባቸው። ስለዚህ ሀገራችን በዛ መልኩ ከመራ ነው ኃላፊነት በተሞላ በተላበሰ መልኩ ሁላችንም የሀገራችን መሪዎች ነን። የሀገራችን ካለባት ካለችበት አዘቅት አውጥተን ትልቅ ሀገር እናድርጋት ብለን ካለምን definitely ትልቅ ሀገር ይኖረናል። ሰው የሚፈናቀልበት ሀገር ሳይሆን ሰው ወደኛ የሚሰደድባት ታላቋ ኢትዮጵያ መገንባት እንችላለን። ሕግ የሚያከብር ዜጋ ከመፍጠር አንጻር ብቻ ሳይሆን ሕግ ከማስከበር አንጻር ተባብረን መስራት አለብን። ሕዝብና የጸጥታ አካላት፣ የሕግ አስከባሪ አካላት በጋራ መስራት መቻል አለባቸው። በዘላቂነትም የተለያዩ የሲቪክ ትምህርቶችን በመላው ሀገሪቱ ከትምህርት ቤቶች ጀምረው እየተሰጡ የሕግ መከበር አስፈላጊነትን በተመለከተ ሰፊ ትምህርት መሰጠት አለበት፣ ሰፊ የግንዛቤ ስራዎች መሰራት አለባቸው የሚል እምነት ነው ያለኝ። ሌላው የተጀመሩ የሰላም ግንባታዎች አሉ። እነዚህ የሰላም ግንባታዎች በየቦታ ያሉ እየተጀመሩ ያሉ የሰላም ግንባታ ስራዎች ተጠናክረው መቀጠል አለባቸው። ህብረተሰቡ በዚህ ንቁ ተሳታፊ መሆን መቻል አለበት። የመንግስት አካላት፣ የሃይማኖት መሪዎች፣ ምሁራን፣ ሁሉም በየዘርፉ የበኩላቸውን ድርሻ መወጣት መቻል አለባቸው። በዚህ መልኩ ከሰራን ጥሩ ሀገር ለመገንባት የተጀመረው ጉዞ በጣም የሚያጓጓ ነው። ስለዚህ ተስፋ መቁረጥ አያስፈልግም። ሁሉም ሀገሮች ከእንደዚህ አይነት የመጀመሪያ የዲሞክራሲ ስርዓት ግንባታ፣ የሀገር ግንባታ፣ የበለጸገ ሀገር ግንባታ ሲጀምሩ ከዚህ ነው የሚጀምሩት ሁሉም ሀገሮች። ስለዚህ እኛ ዛሬ እነዚህ በምናያቸው ትንንሽ ነገሮች ተስፋ መቁረጥ ያለብን ሳይሆን ትልቅ ሀገር ያለን፣ ትልቅ ሀብት ያለን፣ ትልቅ ህዝብ ያለን፣ ትልቅ አኩሪ ባህል ያለን ህዝቦች መሆናችንን አውቀን ተስፋ ሳንቆርጥ ወደ ስራ ቆርጠን ከገባን፣ ወደ ሰላም መገንባት ከሄድን ሀገራችን ተስፋ ያላት ሀገር ነች። ህዝባችንም ተስፋ ያለው ህዝብ ይሆናል የሚል ሀሳብ ነው ያለኝ።
በጣም አመሰግናለሁ እንግዶች ሁላችሁም እዚህ ስቱዲዮ ድረስ በመገኘት ስላደረጋችሁ ሰፊ ውይይት በኢትዮጵያ ቴሌቪዥን ተመልካቾች ስም ከልብ አመሰግናለሁ።
እኛም እናመሰግናለን።
ተመልካቾቻችን፣ በዛሬው እንደራሴ ፕሮግራማችን የመፈናቀል መንስኤዎችና መፍትሄዎቻቸው ላይ ያደረግነው ውይይት ይህንን ይመስል ነበረ። ከኔ ጋር በሌላ እንደራሴ ፕሮግራም እስክንገናኝ መልካም ጊዜ።